የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመጪው ዓመት የሚያከብረውን አንጋፋው የኢትዮጵያ ቴሌቪዥን የተመሰረተበትን 60ኛ ዓመት የምስረታ በዓል ምክንያት በማድረግ በሁሉም ክልሎች ለሚገኙ የሕዝብ ቤተ መጻሕፍት የተለያዩ መጻሕፍትን ማበርከት ጀምረዋል። ኮርፖሬሽኑ በጋምቤላ ክልል ለሕዝብ ቤተ መጻሕፍት ያበረከተው ስጦታም የዚሁ መርሃ ግብር አንዱ አካል መሆኑም ተገልጿል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የአቅርቦት ዲቪዥን ስራ አስፈጻሚ አቶ ጌታሁን ቲማ መጽሐፍቱን ለክልሉ ባስረከቡበት ወቅት ኮርፖሬሽኑ በቀጣዩ ዓመት የሚያከብረውን የኢትዮጵያ ቴሌቪዥን 60ኛ ዓመት የምስረታ በዓልን በማስመልከት 6000 መጽሐፍትን በማሰባሰብ ለሕዝብ ቤተ መጻሕፍት ለማከፋፈል የያዘውን እቅድ ተግባራዊ ማድረግ መጀመሩን ገልጸዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን የጠቅላይ ሚኒስትራችንን ጥሪ በመቀበል በዋና ስራ አስፈጻሚያችን በአቶ ጌትነት ታደሰ አማካኝነት የተለያዩ እንቅስቃሴዎችን ወደ ማድረግ ገብተናል። ከዚህም ውስጥ በሚቀጥለው ዓመት ኮርፖሬሽናችን 60ኛ ዓመት የምስረታ በዓሉን የቴሌቪዥኑን ማለት ነው ለማክበር ዝግጅት እያደረገ ይገኛል። ስለዚህ ከዚህ ጋር ተያይዞ ይህንን ጥሪ ከዚህ በዓላችን ጋር አስተሳስረን ወደ 6000 የሚጠጉ መጽሐፍትን አሰባስበን በመላ ሀገሪቱ ለሚገኙ የሕዝብ ቤተ መጻሕፍት ለማከፋፈል አቅደናል። የዚህም እቅዳችን የመጀመሪያው ትግበራ ምዕራፍ የተጀመረው በዚህ በጋምቤላ ብሔራዊ ክልላዊ መንግስት በጋምቤላ ከተማ በሚገኘው የሕዝብ ቤተ መጻሕፍት ውስጥ ነው።
የጋምቤላ ክልል ርዕሰ መስተዳድር የማህበራዊ ጉዳይ አማካሪው አቶ ፒተር አማን በርክክቡ መርሃ ግብር ላይ እንዳሉት ኮርፖሬሽኑ የማህበረሰቡን የንባብ ባህል ለማጎልበት ለክልሉ ላበረከተው የመጽሐፍት ድጋፍ አመስግነዋል።
ለክልላችን አስበው የእኛ ትውልድ ማንበብ አለበት፣ ወደፊት የተለያዩትን ዓለም አቀፋዊ ነገሮችን መረዳትና ከሌሎች ጋር እኩል መሆን አለባቸው በሚል አስበው ስላመጡልን በመጀመሪያ ደረጃ ከፍ ያለ ምስጋና በአስተዳደሩ በኩል አቀርብላቸዋለሁ እና እናንተም ደግሞ ይሄ የመጣላችሁን በአግባቡ ተጠቅማችሁ ወደፊት ምናልባት ከእናንተ ፕሮፌሰር፣ ዶክተር የተለያየ የሚሆን አለ። ስለዚህ ሁላችሁም ጊዜያችሁን ጠብቃችሁ ይህንን በመጠቀም በአገልግሎት ላይ እንድታውሉት ይህንን የመጣልንን አደራ ነው። ደግሞ አደራ ሲባል የተሰጠን ነገር በአግባቡ መጠቀም ይገባናል።
በመርሃ ግብሩ ላይ የተሳተፉ የጋምቤላ ሁለተኛ ደረጃ ትምህርት ቤት ተማሪዎች በበኩላቸው ኢቢሲ ለክልሉ ያደረገው ድጋፍ የነበረባቸውን የማጣቀሻ መጽሐፍት እጥረት የሚያቃልል ነው ብለዋል።
እኔ ገልዋጋች ነው። አመሰግናለሁ። በመሳት ነው።
ኢቢሲ ይሄንን ድጋፍ ስላደረገልን በጣም እናመሰግናለን። ምክንያቱም ጊዜያችንን በአግባቡ እንድንጠቀም ይረዳናል እና አልባሌ ቦታዎች ላይ እንዳንሄድ ያግዘናል።
የመጽሐፍ እጥረት ነበረብን እና በመጨመሩ ደስ ብሎናል። መጽሐፉ ስለተሰጠን አሁን ቢያንስ የማንበብ እንትን ድርሻ ይኖረናል። ይሄ በደንብ እናገኛለን ነገር።
የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ሰሞኑን የኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓል በተከበረበት ወቅት በገለጹት መሰረት ኮርፖሬሽኑ የማህበረሰቡን የንባብ ባህል ለማጎልበት የሚያግዙ የተለያዩ መጽሐፍትን የማሰባሰብና ለአንባቢያን ተደራሽ የማድረጉን ተግባር ዛሬ በይፋ ጀምረዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱልቃድር ከጋምቤላ።